ሰላም የቻናላችን ቤተሰቦች፣ ከፌዴራል ሲቪል ሰርቪስ ኮሚሽን የተሰጠ የመንግስት ሰራተኞች ደሞዝ ማሻሻያ ውሳኔ እንደሚከተለው እናቀርብላችኋለን። የኢፌዴሪ መንግስት የዜጎችን የኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ እየወሰደ ነው። ኢትዮጵያ ባለፉት ዘመናት የገጠሟትን የኢኮኖሚ ስብራቶች ለመጠገንና ወደ ብልጽግና የምታደርገውን ግስጋሴ ለማፋጠን አዲስ የኢኮኖሚ ልማት እይታና መንገድ እየተከተለች ትገኛለች። በተያዘው ብዙሃ ዘርፍ፣ ብዙሃ ተዋናይና ብዙሃ ተጠቃሚ የኢኮኖሚ እድገት አቅጣጫ ለኢኮኖሚ ጥራትና አሳታፊነት ትልቅ ትኩረት ተሰጥቷል። እንደሚታወቀው ሀገራችን የማክሮ ኢኮኖሚ መዛባቶችን በመሰረታዊነት ለመፍታት ልዩ ልዩ ሪፎርሞችን ጀምራ እያሳካች ትገኛለች። የእነዚህ ሪፎርሞች ዓላማ ሁለት ነው። በአንድ በኩል ነባር ሀገራዊ ስብራቶችን መጠገንና የተንከባለሉ ዕዳዎችን ማቃለል ሲሆን፣ በሌላ በኩል ደግሞ የዛሬንና የነገ ትውልድ ጥያቄዎች በመመለስ የኢትዮጵያ ብልጽግና በአስተማማኝ መሰረት ላይ መገንባት ነው። ሪፎርሙን በመተግበር በተገኙ ውጤቶችና ትሩፋቶች አርሶ አደሮችና አርብቶ አደሮች፣ የቢዝነስ አንቀሳቃሾችና በግል ክፍለ ኢኮኖሚ የተሰማሩ የተለያዩ የማህበረሰብ ክፍሎች የገቢ ሁኔታ ከኢኮኖሚ እድገቱ ጋር እየጨመረ መጥቷል። ነገር ግን የቋሚ ደሞዝተኞች በተለይም የመንግስት ሰራተኞች ገቢ በተገቢው መጠን ሊጨምር አልቻለም። በአንድ በኩል በየጊዜው እየጨመረ በመጣው ሰፊ የመንግስት ሰራተኞች ቁጥር ምክንያት የመንግስት አጠቃላይ የደሞዝ ወጪ ድርሻ ከጊዜ ወደ ጊዜ እየጨመረ መጥቷል። በዚህ ምክንያት የኢትዮጵያ መንግስት ለደሞዝ የሚያውለው ወጪ ከአጠቃላይ የመንግስት ወጪ አንጻር ያለው ድርሻ ከ30 እስከ 32% ይደርሳል። በሌላ በኩል ደግሞ ለእያንዳንዱ የመንግስት ሰራተኛ የሚከፈለው ደሞዝ በሚፈለገው መልክ መጨመር ባለመቻሉ አሁንም የሚከፈለው አነስተኛ ነው። ይህንን በመረዳትና በየጊዜው በመንግስት ሰራተኛው በተለይም ዝቅተኛ ተከፋይ በሆነው ላይ እየደረሰ ያለውን የኑሮ ጫና ለማቃለል በ2017 በጀት ዓመት 91 ቢሊዮን ብር ወጪ በማድረግ የመንግስት ሰራተኞች ደሞዝ እንዲሻሻል ተደርጓል። ያለፈው የበጀት ዓመት እንደ ሀገር ወደ ተሟላ የማክሮ ኢኮኖሚ ሪፎርም የገባንበትና በመንግስት ወጪ ላይ ከፍተኛ ጫና የነበረበት ዓመት ቢሆንም፣ መንግስት ባለው ቁርጠኛ ሰው ተኮር አቋም የዝቅተኛ ተከፋይ ሰራተኛው ደሞዝ ትርጉም ባለው ሁኔታ አሻሽሏል። ደሞዝ ከመጨመር ባለፈ ቋሚ ገቢ ያለውን ሰራተኛ የመግዛት አቅም ለማሳደግ መንግስት ከ1994 ዓ.ም ጀምሮ ስራ ላይ በቆየው የቁርጥ ገቢ ግብር አዋጅ ውስጥ በተካተቱት የግብር ማስከፈያ ምጣኔና በተለያየ ደረጃ ግብር በሚጣልበት የገቢ ቅንፍ ወይም income bracket ላይ ማስተካከያ አድርጓል። በዚህም ሰፊ ማሻሻያ የተደረገ ሲሆን፣ በተለይም ከታክስ ነፃ የሆነው የተቀጣሪ ገቢ ከ600 ብር ወደ 2000 ብር ለማሳደግ ተችሏል። መንግስት ለዘመናት ሲንከባለል የመጣውን የመንግስት ሰራተኛ ዝቅተኛ የክፍያ ሁኔታና ተያይዞ የመጣውን የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀርፈው እንደማይችል ይገነዘባል። ይህ እንደተጠበቀ ሆኖ መንግስት ከእያንዳንዱ የኢትዮጵያ ብልጽግና ምዕራፍ ሁሉም ዜጋ ተጠቃሚ መሆን አለበት ብሎ ደግሞ ያምናል። ስለሆነም ከሚወሰዱ ሌሎች ማሻሻያዎች በተጨማሪ ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት ወስኗል። በዚህ ማሻሻያ አንደኛ፣ ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 እንዲያድግ ይደረጋል። ሁለተኛ፣ ከፍተኛ የመንግስት ሰራተኛ ደሞዝ ከብር 21492 ወደ ብር 39,000 እንዲያድግ ይደረጋል። ሶስተኛ፣ የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ ብር 11,500 ይሻሻላል። አራተኛ፣ ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ ይደረግበታል። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት ጠይቋል። ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋል። ይህ የደሞዝ ጭማሪ ካለን የልማት ፍላጎት አንጻር አገልግሎቶችና መሰረተ ልማቶች ለማስፋፋት የሚያስፈልገንን ሀብት የሚሻማ ቢሆንም፣ የመንግስት ሰራተኛውን ኑሮ ማሻሻል ቅድሚያ የሚሰጠው በመሆኑ የተወሰነ ነው። ከዚህም ባሻገር የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትንና የጤና መድን ሽፋንን ጨምሮ የተለያዩ መፍትሄዎች ይወሰዳሉ። መንግስት ይህንን የደሞዝ ማሻሻያ ሲያደርግ ጭማሪው በቂና የመጨረሻ ነው ብሎ በማመን አይደለም።
በቀጣይነት የሲቪል ሰርቪስ ሪፎርም ማሻሻያው እየተተገበረ ሲሄድ ውጤትን መሰረት ያደረጉ ማሻሻያዎች ይደረጋሉ። በተጨማሪም የጀመርነው ሀገር በቀል የኢኮኖሚ ሪፎርም ይበልጥ ውጤት እያስመዘገበ በሄደ ቁጥር ሁሉም የህብረተሰብ ክፍል የትሩፋቱ ተቋዳሽ ይሆናል። ይህ እንደተጠበቀ ሆኖ የመንግስት ሰራተኞችን ደሞዝና ጥቅማጥቅም በተገቢ ደረጃና መጠን ለመክፈል ከተፈለገ ያንን የሚሸከም ሀገራዊ ኢኮኖሚ መገንባት አለብን። ኢትዮጵያ ለአገልጋዮቿ ተገቢውን ክፍያ እንድትከፍል የሚያስችላትን ኢኮኖሚ የመገንባት ኃላፊነት ደግሞ በመንግስት ሰራተኛው ላይ ጭምር የተጣለ ብሔራዊ ግዴታ ነው። ካልተከልነው ዛፍ ፍሬ፣ ካልዘራነው ሰብል ምርት ልናገኝ አንችልምና። ኢኮኖሚያችን ካላደገ የመንግስት ሰራተኞች ደሞዝና ጥቅማጥቅም ሊያድግ አይችልም። ለአብነት የታክስ ገቢያችንን በ1% ብናሳድግ እንኳን ከ300 ቢሊዮን በላይ ተጨማሪ ሀገራዊ ገቢ እናገኛለን። ይህንን ለማሳካት ደግሞ በየመስኩ የሚገኙ የመንግስት ሰራተኞች ከፍተኛውን ሚና ይጫወታሉ። በአጠቃላይ ዘላቂና ትርጉም ያለው የኑሮ ደረጃ መሻሻልና ሁለንተናዊ ብልጽግና ለማረጋገጥ አይናችንን ላፍታም ቢሆን ከሀገራዊ ህልማችን ሳንነቅል መረባረብ አለብን። በዚህ ሂደት ውስጥ ኢትዮጵያውያን የሚከፍሉት የውዴታ መስዋዕትነት አለ። ይህ መስዋዕትነት ለነገ ሲባል የሚከፈል መስዋዕትነት ነው። ለተሻለ ነገ ስንል የተወሰኑ ፍላጎቶቻችንን እንተዋለን። ውድ እውቀታችንን፣ ጊዜያችንና ጉልበታችንን እንሰዋለን። ያደጉ ሀገራት ሁሉ የከፍታ ማማ ላይ የደረሱት በአንድ ወቅት መስዋዕትነት በከፈሉ ትውልዶቻቸው ትከሻ ላይ ነው። እኛ ኢትዮጵያውያን በነፃነት የምንኖረው ከመኖር ለሚበልጥ ሀገራዊና ሕዝባዊ ክብር ሲሉ ውድ ሕይወታቸውን በሰዉ አርበኞቻችን ምክንያት ነው። የኢትዮጵያ የመንግስት ሰራተኞች የድካማቸውን ያህል ክፍያ እንደማያገኙ ይታወቃል። ይህም ለተሻለች ኢትዮጵያ እየተከፈለ ያለ መስዋዕትነት እንደሆነ መንግስት እውቅናን ይሰጣል። ስለሆነም በዚሁ አጋጣሚ በአነስተኛ ክፍያ ህዝብና መንግስት የሰጣቸውን ኃላፊነት በመወጣት ላይ ለሚገኙ አገልጋዮች መንግስት ምስጋናውን ያቀርባል። የመንግስት ሰራተኛው ያለውን የኑሮ ውድነት ተቋቁሞ ለመላው የንግዱ ማህበረሰብ ተገቢውን አገልግሎት ሲሰጥ የቆየ የህብረተሰብ ክፍል ነው። የንግዱ ማህበረሰብ መንግስት ለሚወስዳቸው የሪፎርም እርምጃዎች አጋዥ እየሆነ መጥቷል። ይኸው ተግባር አሁንም ተጠናክሮ መቀጠል ይኖርበታል። ይሁንና አንዳንድ የንግዱ ማህበረሰብ አካላት ከዚህ ቀደም በተለምዶ የደሞዝ ጭማሪ ተደረገ በሚል በሸቀጦች ዋጋ ላይ እንደሚጨምሩ ይታወቃል። በሰሞኑ በሚደረገው የደሞዝ ጭማሪ አስታኮና ለኑሮ ውድነቱ መቋቋሚያ ተብሎ በተደረገው የደሞዝ ማሻሻያ ዜና በመስማት ህገወጥና ምንም ምክንያት በሌለው መንገድ የዋጋ ጭማሪ በሚያደርጉት ላይ መንግስት ጥብቅ ቁጥጥር የሚያደርግ ይሆናል። ህገወጥ የዋጋ ጭማሪ አድርገው በሚገኙት ላይ ደግሞ መንግስት አስተማሪ እርምጃ የሚወስድ መሆኑን በቅድሚያ ያሳውቃል። በመጨረሻም ህዝባችንን በንጽህናና በትጋት በማገልገል ከሚገባንና ከሚጠበቅብን በላይ በመስራት ሙስናና ብልሹ አሰራርን በመታገል ከእቅዶቻችን በላይ በማከናወን የኢትዮጵያን ብልጽግና እንደምናረጋግጥ መንግስት ጽኑ እምነት አለው። የብልጽግና ጉዟችን በቀጠለ መጠን በየምዕራፉ ሁላችንም የብልጽግናን ትሩፋት መቋደሳችን አይቀሬ ነው። ለዚህ ደግሞ ሁላችንም ወገባችንን አጥብቀንና ታጥቀን መትጋት አለብን። ይህ ሲሳካ ነፃነታችንን በደማችን እንዳጎናጸፉን ቀደምት አባቶቻችንና እናቶቻችን ሁሉ እኛም ሀገራቸውን ለማበልጸግ ዋጋ የከፈሉ ትውልዶች ተብለን ታሪክ ሲዘክረን ይኖራል። የፌዴራል ሲቪል ሰርቪስ ኮሚሽን።